ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ለሁሉም ነገር የሚጠቅም ቆንጆ የጁስ عصير ይዤላችሁ መጥቻለሁ። እንደምታዩት የተዋበ ያማረ ነው። ለሰውነታችን፣ ለፊታችን፣ ለጸጉራችን፣ ለሁሉም ነገር ጠቃሚ ነው። ሁሌም ማታ ማታ ስትተኙ ወይም ጠዋት ስትነሱ ሁለቴ ብትጠጡት አሪፍ ነው። ግን ካልቻላችሁ አንዴ ተጠቀሙት፣ ቆንጆ ነው። አዘገጃጀቱ እዚህ ጋር ይሄ ናና አለ ማለት ነው። ናና አለኝ። እዚህ ጋር ደግሞ بقدونس እንደምታዩት አለኝ። እዚህ ጋር ደግሞ بقدونس በጣም አሪፍ ነው። በነገራችን ላይ ለሁሉ ለእንኩላሊትም ለምንም ቆንጆ ነው። ይሄ ደግሞ ምንድን ነው የሚባለው ስሙ? ወይኔ ጠፋብኝ በእናታችሁ። አረ ይቅርታ አድርጉልኝ። ዙሮ ዙሮ ስሙ ጠፋብኝ፣ ማርያምን ጠፋብኝ። ግን እርግጠኛ ነኝ ካወቃችሁት ያው እንግዲህ እንደዚህ እንትን በሉት። ለማንኛውም ይሄ ኪያር ነው። እዚህ ጋር ደግሞ ጅንጅብልም አለኝ፣ ሌሙንም እንደምታዩት አለኝ ማለት ነው። ግን ለላህምም እንጠቀምበታለን የቅድሞሹን ማለት ነው። እንዴት እና ለማንኛውም ይሄንን ዝንጅብሉ አለኝ እንግዲህ እና ደግሞ አሁን ይሄን ቆንጆ አድርገን ስሙንም በመሀል ካወቅኩት እነግራችኋለሁ። እሺ በመሀል ምናልባት ትዝ ካለኝ እነግራችኋለሁ ማለት ነው። ስሙ ጠፋብኝ፣ አፌ ላይ ያለ ግን ልነግራችሁ ነበር ጠፋብኝ። ወይኔ ለሩዝም ማለት ለላህም እንጠቀምበታለን ማለት ነው። ለላህም እንጠቀምበታለን። አሁን ነው ሱቅ ወጥቼ ይዤ የመጣሁት ማለት ነው። እዚህ በቃለ ግን እንዲህ ስሙ ጠፋኝ ወይ በመድኃኒዓለም ስሙ ጠፋኝ። የምር ስሙ ምን ነበረ? ኧረ በይ ኧረ በእናታችሁ ስሙ በጣም ጠፍቶብኛል። የምር ስሙ ጠፋብኝ። ወይኔ ጉዴ! ኧረ ስሙን ለመናገር ያገር ልበል እንደ ወይኔ ጉዴ! ስሙ ወይኔ ኧረ እንግዲህ ሲመጣ ላይ እነግራችኋለሁ። ለማንኛውም ናኔንም እንትኔንም ላጣጥብ የሚበቃኝን ያክል ማለት ነው። አጥባለሁ ቀንሼ ማለት ነው። እና ኧረ ወይኔ ስሙ ጠፋኝ። ግን በጣም አሪፍ ነው፣ ቆንጆ ነው ለጅስም ማለት ነው። እና በጣም አሪፍ ነው ለጤንነት በጣም ቆንጆ ነው። ለማንኛውም ያው እንግዲህ ስላያችሁት ያው ይገባችኋል ምን እንደሚባል እዛ ሱቅ ስትሄዱ ግዙት ማለት ነው። ሰዎቹ ብቻውን ራሱ ጁስ አድርገው ይጠጡታል። ግን ይሄ የተደበላለቀበት ሲሆን በጣም የበለጠ ያምራል ደግሞ ማለት ነው። እንትን ይላል፣ ቆንጆ ነው። እና እንግዲህ እያጣጠብኩ ነው እንትኔንም ማለት ነው። አጣጥቤ ጨርሻለሁ። አሁን ውሃ ጨምራለሁ ማለት ነው። ታሁን አላደርገውን ስለሆነ ማለት ነው። የቀዘቀዘ ውሃ ነው የማደርገው እንደምታዩት። ስለዚህ አሁን እዚህ ጋር የሚያስፈልገኝ እንደነገርኳችሁ ቅድሟ ግማሽ ስለሆነ ለሚቲንቱ አንድ ሙሉ አደርጋለሁ ማለት ነው። ላይሞኑ ማለት ነው። እንግዲህ ግሽሩን መገሸር ትችላላችሁ፣ አለመገሸርም ትችላላችሁ እንደ ፍላጎታችሁ ማለት ነው። እኔ ግን ያው መር ስለሚሆንብኝ አልገሽረውም ማለት ነው። እና ለዛሬው በእንደዚህ አድርገዋለሁ ማለት ነው። ጉርድ ጉርድ አድርጌ ራሱ ሊፈጨው ነው። ምን አዳከመኝ ኧረ ወይ ጉድ! እንግዲህ ዞሮ ዞሮ ያሳየዋችሁን በሙሉ መጨማመር ነው። ግን ስሙ ሊመጣልኝ አልቻለም። ማርያምን ስሙ ሊመጣልኝ አልቻለም። ወይኔ ለማንኛውም comment ላይ እስኪ ስሙን ካወቃችሁ ንገሩኝ ማለት ነው። አይ ስሙን አውቀዋለሁ ሁሌም፣ ግን አፌ ላይ አሁን ለእናንተ ላወራ ስል ዘጋብኝ ማለት ነው። እና ካሜራው ራሱ አልተመቸኝም። ወይ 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 ወደዛ ሄደብኝ። አሁን ሊዘቀዘቅ ነው መሰለኝ። አይ የኔ ነገር። አሁን እዚህ ጋር ዝንጅብልን بقدونس አንድ ላይ አድርጌ ነው የምፈጨው ማለት ነው። ግን እምቢ አለኝ። አንድ ላይ አድርጌዋለሁ። አሁን እየፈጨሁት ይገኛለሁ ማለት ነው። ቆንጆ አድርጋችሁ ትፈጩታላችሁ ትፈጩታላችሁ።
እስኪበቃው ድረስ ማለት ነው። ማለት ስትጠጡት እንዳይሰረስራችሁ ማለት ነው። ያኔ ልክ እንደ normal እንደሚሸጥ عصير ለሰክ ያለ ሲሆን ስኳር አትጨምሩበት፣ ምን አትጨምሩበት፣ በቃ አሪፍ ነው፣ ቆንጆ ነው፣ ይመቻችኋል። ማርያም ትወዱታላችሁ ስላችሁ ሞክሩት፣ በጣም ነው የምትወዱት ማለት ነው። እና ያው እንደዚህ አድርጌ አጠለዋለሁ። አጥልሌው አሁን በእንደዚህ አይነት መልኩ መጥቶልኛል ማለት ነው። አሁን ቀድቼ ልጠጣ ነው ማለት ነው። እኔ እንግዲህ ላሳያችሁ ነው። ይኸው እንደዚህ መጥቷል ማለት ነው። በጣም ቆንጆ ነው። ኢትዮጵያ ገብታችሁ ራሱ መሸጥ ትችላላችሁ ይሄንን ማለት ነው። እንደዛ አድርጋችሁ ገዝታችሁ መሸጥ ትችላላችሁ። በጣም አሪፍ ነው። Style ቀይራችሁ ስላችሁ ለምሳሌ ብርጭቆች የፕላስቲኮችን ቀይራችሁ በፕላስቲክም ማሸግ ትችላላችሁ። እና በጣም ጣዕሙ ራሱ በጣም አሪፍ ነው። ምክንያቱም ዝንጅብሉም ለይሙኑም ስላለ በጣም ለሰውነት በጣም ቆንጆ ነው ማለት ተጠቀሙት። እኔ አሁን እንግዲህ የብርጭቆ እንትን ተብሎብኝ ስኔ የት እንደሆነ አላቅም ጠፋ። ስለዚህ በግስቲር አድርጌዋለሁ ፊው ማለት ነው። አሁን እንደዛ አድርጋችሁ ስትፈልጉ አውጥታችሁ ትጠቀማላችሁ። እዚህ ጋር ደግሞ የምታዩት ቀይ ስር ነው። ቀይ ስርም በጣም አሪፍ ነው። ቀይ ስር ቆንጆ ነው። ይህንን ያፈላችሁበትን ውሃ አትድፉት። ልክ እንደ عصير አድርጋችሁ ተጠቀሙት ማለት ነው። እኛ ቤት የሚጣል ነገር የለም፣ የሚጣል ነገር የለም ስላችሁ እዚህ ጋም ደግሞ ሙዝ አለ። አንድ ሙዝም ቢሆን عصير አድርጋችሁ መጠቀም ትችላላችሁ። ዝም ብላችሁ መብላት ትችላላችሁ። ብቻ ፍራፍሬ ነገሮችን ብትጠቀሙ አሪፍ ነው። ከኛ ቤት ብዙም ጊዜ አይመጣም እንጂ ከመጣ እኔ በጣም ወዳለሁ እውነት ለመናገር ግን ብዙም አይመጣም ማለት ነው። አሁን እጄ ነው ይዤ።